ቅዱስ ጳውሎስ ሆስፒታል ለኩላሊት ንቅለ ተከላ የሚያስፈልጉ ቁሳቁሶች እጥረት እንደገጠመው ተገለጸ። ለኢኮሜርስ ግብይት የሚሆኑ የመሰረተ ልማቶች በዝግጅት ላይ ናቸው ሲል የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። በሩሲያና ቻይና መካከል ያለው ሁለንተናዊ ትብብር ለአሜሪካ ስጋት ሆኗል ተባለ። ጤና ይስጥልን። ከሀገሬ ቴሌቪዥን ዕለታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። ዜናዎቹን እየመራው ዮሴፍ ከበደ አብሬያችሁ ቆይታ አደርጋለሁ። ወደ መረጃዎቻችን እናልፋለን። ቅዱስ ጳውሎስ ሆስፒታል ለኩላሊት ንቅለ ተከላ የሚያስፈልጉ ቁሳቁሶች እጥረት እንደገጠመው ተገለጸ። እጥረቱን ለመቅረፍ መንግስትና የግል ባለሀብቱ በትብብር መስራት እንዳለባቸውም ተጠቁሟል። ማሌት አማረ በዝርዝር ተመልክተዋለች።
በኢትዮጵያ በኩላሊት በሽታ የሚጠቁ ሰዎች ቁጥር ከጊዜ ወደ ጊዜ እያሻቀበ መጥቷል። የሕክምና ማዕከላት በበቂ ሁኔታ አለመኖር ደግሞ የሰዎችን ስቃይ እየጨመረው ስለመምጣቱ ተደጋግሞ ይነሳል። ይህን ችግር ለመቅረፍ ከ8 ዓመታት በፊት በጳውሎስ ስፔሻላይዝድ ሆስፒታል በኢትዮጵያ የመጀመሪያ የሆነውን የኩላሊት ንቅለ ተከላና የኩላሊት እጥበት ማዕከል አስገንብቶ ወደ ስራ ገብቷል። ይህም ሕክምናውን ለማግኘት ወደ ውጭ ሀገራት መጓዝ ለማይችሉ ሰዎች ተስፋን የሰጠ ነበር። ተስፋው ደግሞ የታማሚዎችን መንገላታትና ለከፍተኛ ወጪ የሚዳርጋቸውን ሂደት ማስቀረት ያስችላልም የሚል ነበር። ሆስፒታሉ እስካሁን ከ100 በላይ ለሚሆኑ የኩላሊት ታማሚዎች የኩላሊት ንቅለ ተከላ ማድረጉን የቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የሕክምና ጥራት አገልግሎት ዳይሬክተር ዶክተር አብዱ አደም ለሀገሬ ቴሌቪዥን ተናግረዋል።
የኩላሊት እጥበት ሕክምና ወይም ደግሞ dialysis የምንለውን ሕክምና በስፋት እንሰጣለን። ከዚህም ጋር ተያይዞ የኩላሊት ንቅለ ተከላ ሕክምናን በሀገራችን የመጀመሪያው ተቋም ወይም ደግሞ ብቸኛው ተቋም እየሰጠ ያለው ጳውሎስ ሆስፒታል ነው። እስካሁን ድረስ ከተቋቋመበት ጀምሮ 163 የሚሆኑ የኩላሊት ንቅለ ተከላ ሕክምናዎችን አድርገናል።
በጳውሎስ ሆስፒታል የሚሰጠው የኩላሊት ንቅለ ተከላ ጥሩ ሂደት ላይ ቢሆንም አሁንም የሕክምና አሰጣጡ ከታካሚው ሰው ቁጥር አንጻር ሲታይ በሚፈለገው ልክ አድጓል ማለት እንደማይቻል ተገልጿል። ሆስፒታሉ ብቁ የሕክምና ባለሙያዎች ቢኖሩትም ለሕክምናው የሚያስፈልጉ ቁሳቁስና የአቅም ማነሶች ወደኋላ እያስቀረው እንደሆነ ዶክተር አብዱ አደም ገልጸዋል።
የቴክኖሎጂ ችግር አለ። ወይም ደግሞ መሳሪያዎቹ፣ የቴክኖሎጂ መሳሪያዎቹ በጣም ውድ ናቸው። መሳሪያዎቹ ከመጡ በኋላ ደግሞ እነሱ ስራውን እያስቀጠሉ እንዲሄዱ የግብአቶች ያስፈልጋቸዋል፣ ወይም ደግሞ consumable ኦች ያስፈልጋቸዋል። እነሱ ላይ ችግር አለን ማለት ነው። ያንን ሂደን ደግሞ ሕክምናውን ለመስጠት ደግሞ ስንሄድ እነዚህ መድኃኒቶች በጣም expensive ናቸው፣ ውድ ናቸው። እነዚያ ደግሞ እንደ ሀገር መፈታት ያለባቸው አቅርቦቶች ናቸው።
ዶክተር አብዱ አደም ለኩላሊት ንቅለ ተከላ ሕክምና የሚያስፈልጉ ቁሳቁሶችና መድኃኒቶችን በመንግስት አቅም ብቻ ወደ ሀገር ውስጥ ማስገባት ቀላል እንዳልሆነ አንስተዋል። የመንግስትና የግል ባለሀብቶች በጥምረት መስራትም ያለውን ችግር ለመቅረፍ እንደሚያግዝ ተናግረዋል።
ለኢኮሜርስ ግብይት የሚሆኑ መሰረተ ልማቶች በዝግጅት ላይ ናቸው ሲል የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። የኢኮሜርስ ግብይቱ በነጋዴና በሸማቾች መካከል ያለውን ግንኙነት ያቀላልም ተብሏል። ወንድማገኝ አበበ በዝርዝር ተመልክቶታል።
የኢኮሜርስ የዲጂታል የግብይት ስርዓት በዓለም አቀፍ የግብይት ሂደት ውስጥ የግብይት ስርዓቱ ፈጣን፣ ድንበር የማይገድበውና 24 ሰዓት አገልግሎት ማግኘት እንዲቻል አግዟል። በተያዘው የፈረንጆች ዓመት የችርቻሮው የኢኮሜርስ ግብይት በዓለም ዙሪያ ከ6.3 ትሪሊዮን የአሜሪካን ዶላር በላይ እንደሚሆን ይገመታል። ይህ አሃዝ በቀጣዮቹ ዓመታት እጅጉን ከፍ እያለ እንደሚሄድም ይገመታል። በአፍሪካ በ2025 ከግማሽ ቢሊዮን በላይ የሚሆኑ ሰዎች የኢኮሜርስ የግብይት ስርዓት ተጠቃሚ እንደሚሆኑ መረጃዎች ይጠቁማሉ። ለዚህ ማሳያውም የኢንተርኔት ተጠቃሚዎች ቁጥር ከዓመት ዓመት በ17% ከፍ ማለቱ ይነሳል። ኢትዮጵያም ከ2 ዓመታት በፊት ዲጂታል ኢትዮጵያ 2025 እቅድን ተግባራዊ ለማድረግ በዝግጅት ላይ መሆኗን መንግስት በተደጋጋሚ ይገልጻል። የኢኮሜርስ የግብይት ስርዓት ስራ ላይ መዋል ከቻለ የነጋዴና የሸማቾች ግብይትን ያቀላል ተብሏል።
E-commerce የዲጂታል ኢትዮጵያ 2025 አካል ነው። ዋናው ዓላማ እቃዎችና አገልግሎቶች ህጋዊ በሆነ መንገድ ግብይት እንዲፈጸም ነው። ግብይት እንዲፈጸም ማለት ገዢም ሻጭም በአካል መገኘት ሳያስፈልግ ግብይትን መፈጸም ነው። ለምሳሌ የግብርና ምርቶች ብዙ ደላላዎች የሚያሰቃዩት ነገር ይሄ e-commerce ስራ ላይ ቢውል ከአርሶ አደር ማሳ በፍጥነት ተጓጉዞ ወደ store ገብቶ ያ store ኡን የሚከታተለው አካል ደግሞ ወደ ደንበኛው ያደርሳል ማለት ነው። Store የሚቀመጥ ብዙ ነገር ላይኖር ይችላል ማለት ነው። ሳይታዘዝም የሚመጣ ነገር ላይኖር ይችላል ማለት ነው።
ዲጂታል ኢትዮጵያ የዲጂታል እድሎችን በመጠቀም ፈጠራ የታከለበትና በእውቀት ላይ የተመሰረተ ኢኮኖሚን ለመገንባት የሚያስችል በኢትዮጵያ መንግስት የሚመራ እቅድ ስለመሆኑ ይታወቃል። በእቅዱ መሰረት በኢትዮጵያ የሚደረጉ ግብይቶች ሆነ ስራዎች ዲጂታል እንዲሆኑ ግብ አስቀምጧል። የዲጂታል እቅዱ ዋነኛ አካል የሆነው የኢኮሜርስ የግብይት ስርዓት የራሱ የሆነ መሰረተ ልማቶችን ይፈልጋል። መንግስት በዚህ በኩል ዝግጅት እያካሄደም ስለመሆኑ ሰምተናል።
በዲጂታል 25 ዜጎቻችን በቴክኖሎጂ የታገዘ ማህበራዊ ኢኮኖሚያዊ ህይወት እንዲመሩ በመንግስት በተሰጠው ትኩረት መሰረት ብዙ ራሱን ችሎ የተመራ ያለ ነገር ነው። ስትራቴጂውም ይሄንን ጠቁመዋል። ብዙ ግን እንደ challenge የሚቀርብ አይደለም አሁን ላይ ማለት ነው። ምናልባት back የዛሬ 5 ዓመት 6 ዓመት የጥያቄ ትክክለኛ ጥያቄ ሊሆን ይችላል። አሁን ባለው ኢንተርኔት slow ኢንተርኔት እንዴት ተደርጎ ሊሆን ይችላል የሚባል ነው። አሁን broadband ኡ ምኑ ምኑ እየሰፋ ነው ያለው። ለዛ በቂ ዝግጅት ተደርጓል።
በኢኮሜርስ ንግድ ላይ የሚሳተፉ አገልግሎት ሰጪ ተቋማት ከፍ ያለ አገልግሎት መስጠት እንዲችሉ እየሰራ ስለመሆኑ የንግድና ቀጣናዊ ትስስር ሚኒስቴር ገልጿል።
በሩሲያና ቻይና መካከል ያለው ሁለንተናዊ ትብብር እያደገ መምጣቱ አሜሪካ ላይ ስጋት የሚደቅን መሆኑ ተገልጿል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በዚህ ወር ቻይናን እንደሚጎበኙም ይጠበቃል። በላይሁን ፍስሐ በዝርዝር ተመልክቶታል።
በሩሲያና ቻይና መካከል እያደገ የመጣው ሁለንተናዊ ትብብር ለአሜሪካ ስጋት መፍጠሩ ተገለጸ። ሩሲያና ቻይና በተለይም የዩክሬኑ ጦርነት ከተቀሰቀሰ ወዲህ ባሉት 2 ዓመታት ውስጥ እጅጉኑ መቀራረባቸው ይነገራል። ለዚህ አብይ ምክንያቱ ደግሞ ሁለቱም ሀገራት በምዕራባውያኑ ፊት በመነፈጋቸው የሚፈጠርባቸውን ዲፕሎማሲያዊና ኢኮኖሚያዊ ሽንቁር ለመድፈን አንዳቸው አንዳቸውን አጥብቀው እንዲሹ አድርጓቸዋል። ሩሲያ ዩክሬን ላይ ወረራ ከመጀመሯ ጥቂት ሳምንታት ቀደም ብሎ በቭላዲሚር ፑቲኗ ሀገርና በሺጂንፒንጓ ሀገር መካከል ገደብ አልባ ወዳጅነት አሊያም No Limit Partnership መጀመሩን ከፍ ሲል ለዓለም ዝቅ ሲል ደግሞ የጋራ ባላንጣቸው ለሆነችው አሜሪካ ይፋ አደረጉ። ከዚያ ወዲህ የሀገራቱ የሁለትዮሽ ትብብር ማሻቀቡ ይነገራል። ለአብነት ባለፈው ዓመት የሀገራቱ የንግድ ልውውጥ ወደ 240 ቢሊዮን ዶላር አድጓል። በዩክሬኑ ጦርነት የአውሮፓ ገበያ የተዘጋባት ሩሲያ አማራጭ ፍለጋ ቻይናን አማትራለች። የተፈጥሮ ጋዞችና ዘይቶችን ሩሲያ ወደ ቻይና የምትልክ ሲሆን በምላሹ ተሽከርካሪዎችን፣ ትልልቅ ማሽኖችንና ሌሎች ለጦር የሚያገለግሏትን ግብዓቶች ከቻይና እንደምታስገባ ተገልጿል። ከዚህ ጋር ተያይዞ ነው ባሳለፍነው ሳምንት ወደ ቻይና ያቀኑት አንቶኒ ብሊንከን ቻይና ሩሲያን በጦር መሳሪያ እያገዘቻት እንደምትገኝ የተናገሩት።
ሩሲያ ዩክሬን ላይ እያደረገች ለሚገኘው ወረራ ቻይና ስለምታደርገው ድጋፍ አሳሳቢነት በተደጋጋሚ ተናግሬያለሁ። ሩሲያ ሮኬትና ጥይቶችን ለማምረት የምትጠቀምባቸውን ግብዓቶች በማቅረብ ረገድ ዋነኛው ሀገር ናት።
ምንም እንኳን ሩሲያ ከቻይና የምታገኛቸው ድጋፎች ላቅ ቢሉም የፑቲኗ ሀገር በምታደርጋቸው ድጋፎች ምክንያት የቻይና ወታደራዊ አቅም እያየለ ይገኛል የሚሉት ደግሞ በአሜሪካ የትራንስ አትላንቲክ ደህንነት ፕሮግራም ዳይሬክተር አንድሪያ ኬንዳል ቴይለር ናቸው። በዚህም በቻይናና ሩሲያ መካከል እያደገ የመጣው ወታደራዊ ትብብር በዩክሬን እየተካሄደ ከሚገኘው ጦርነት ባሻገር ሊከሰት በሚችል የአሜሪካ ቻይና ጦርነት ላይም አስተዋጽኦ ላቅ ያለ ስለመሆኑ ፎሬን ፖሊሲ የሁለቱን ሀገራት ግንኙነት በዳሰሰበት ጽሑፉ አስነብቧል። የዛሬ አንድ ወር ገደማ ቻይና ከትመው የነበሩት የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከሺጂንፒንግ ጋር በተገናኙበት ወቅት እንደ ወትሮ ሁሉ ከአሜሪካ ተጽዕኖ የተላቀቀ አዲስ የዓለም ስርዓትን ስለመፍጠር መወያየታቸው ተዘግቦ ነበር። በወቅቱ በሁለቱ ሀገራት መካከል ያለውን ግንኙነት ማሳደግ የሩሲያ ተቀዳሚ የውጭ ጉዳይ ፖሊሲ መሆኑን ላቭሮቭ ተናግረዋል። በያዝነው ወር ወደ ቻይና እንደሚያቀኑ የሚጠበቁት ፑቲን ያረጋግጡታል ተብሎ ይጠበቃል። ቭላዲሚር ፑቲን ለአምስተኛ የስልጣን ዘመን በክሬምሊን ቤተ መንግስት የሚያቆያቸውን የምርጫ ውጤት ሲያገኙ የእንኳን ደስ አለዎት መልእክት ለማስተላለፍ ማንም ያልቀደማት ቻይና ከምርጫው በኋላ ኮስታራው ሰው የሚጎበኟት ቀዳሚዋ ሀገር መሆኗም ተነግሯል። ሩሲያ ከዩክሬን፣ ቻይና ደግሞ ከታይዋን ጋር በገቡበት ሰጣ ገባ ምክንያት ከአሜሪካ ጋር ዓይንና ናጫ የሆኑት የሁለቱ ሀገራት መሪዎች በተለያዩ ወቅቶች ከ40 ጊዜ በላይ በአካል መገናኘታቸው ሮይተርስ ዘግቧል። ትልቁ አጀንዳቸው ደግሞ በምዕራባውያን ለተጣሉባቸው ማዕቀቦችና ለተዘጉባቸው ገበያዎች መፍትሄ መፈለግና አማራጭ መሆንን ያለመ ነው። ሆኖም ቀደም ሲል ከአጠቃላይ ሀገራዊ በጀቷ 40% የሚሆነውን ለአውሮፓ ገበያዎች በምታቀርበው ኃይል ትሸፍን የነበረችው ሩሲያ ይህን ቀዳዳ ለመሸፈን የቻይና ገበያ ብቻውን በቂ እንዳልሆነ ተነግሯል። በሃርቫርድ ዩኒቨርሲቲ የሩሲያን የኃይል ሴክተር በተመለከተ ባለሙያ የሆኑት ክሬግ ኬኔዲ ቻይናም ሆነች እስያ ለሩሲያ መጽናኛ ቢሆኑም የአውሮፓን ገበያ በመተካት ረገድ ሚናቸው ይሄ ነው የማይባል እንደሆነ ይናገራሉ። ለዚህም ማሳያ የሚሆነው ሩሲያ ወደ ቻይና በቅናሽ የምትልከውን ጋዝ በዓመት ወደ 16 ቢሊዮን ኪዩቢክ ሜትር ለማሳደግ እቅድ የተያዘ ሲሆን ይህም ከዚህ ቀደም ወደ አውሮፓ ገበያ በውድ ሲገባ ከነበረው 10% ብቻ እንደሆነ የፎሬን ፖሊሲ ጽሑፍ ያትታል። የሆነ ሆኖ በበዙ ጉዳዮች የአሜሪካ ሁነኛ ተፎካካሪ የሆነችው ቻይናም ሆነች የዩክሬኑን ጦርነት ተከትሎ ምዕራባውያን የተረባረቡባት ሩሲያ ከፊታቸው የተደቀነውን ዳገት ለመውጣት አንዳቸው ከሌላኛቸው ጋር የሚያደርጉት የሁለትዮሽ ግንኙነት አማራጭ የሌለው አማራጭ እንደሆነ ጥሬ ሀቅ መሆኑ እሙን ነው።
ፋሽስት ጣሊያን ኢትዮጵያ ላይ ለፈጸመው ግፍ ካሳ ይሆን ዘንድ በከፈለው ገንዘብ የተገነባው የቆቃ ኤሌክትሪክ ኃይል ማመንጫ ግድብ በቀዳማዊ አጼ ኃይለሥላሴ ተመርቆ ስራ የጀመረው ሚያዝያ 24 ቀን 1952 ዓ.ም ነበር። በዕለቱ ልናውሳቸው የመረጥነው ታሪካዊ ጉዳያችን ነው። ብሩክታይት አስራት።
በተለያዩ ዓመታት ፋሺስት ጣሊያን ኢትዮጵያን በእጁ አስገብቶ እንደፈለገ ለማሾር በተደጋጋሚ ሙከራ ማድረጉ ይታወቃል። ባደረጋቸውም የወረራ ሙከራዎች ምንም ቢከሽፉበትም እንኳን በኢትዮጵያ ላይ ብዙ መከራዎችን ትቶ ማለፉ አይዘነጋም። ታዲያ ሀገሪቱ ላይ አድርሶት ለነበረው በደልና ለፈጸመው ግፍ ይሆን ዘንድ ብሎ በከፈለው 6 ሚሊዮን 250 ሺህ ፓውንድ የቆቃ ኤሌክትሪክ ኃይል ማመንጫ ግድብ ተገንብቷል። ይህ ግድብ ተገንብቶ በቀዳማዊ አፄ ኃይለሥላሴ ተመርቆ ስራ የጀመረው ከዛሬ 64 ዓመታት በፊት ሚያዝያ 24 ቀን 1952 ዓ.ም ነበር። በአድዋ ጦርነት ተሸንፎ የነበረው የኢጣሊያ ወራሪ ሰራዊት ቁጭት በውስጡ ነበርና ከ40 ዓመታት ቆይታ በኋላ ሽንፈቱን ለመበቀልና ኢትዮጵያን በቅኝ ለመያዝ በ1928 ዓ.ም ወረራውን ቢፈጽምም ያሰበው ሊሳካለት አልቻለም። ፋሺስት ኢጣሊያ በወቅቱ ለ5 ዓመታት በከተሞች ተወስኖ እንዲቆይ ያስገደደው በተለይ ጀግኖች አርበኞች የሀገሪቱን ነጻነት ለማስከበርና የሕዝቡን ልዕልና ለማስጠበቅ ያደረጉት ተጋድሎ ነው። ይሁን እንጂ በእነዚህ ዓመታት ቆይታው ከሕፃን እስከ አዛውንት በአሰቃቂ ሁኔታ ሕይወታቸውን ነጥቋል። ጣሊያን በኢትዮጵያ የቁርጥ ልጆች ድል ከተመታ በኋላ በቀዳማዊ ኃይለሥላሴ ጥረት ላደረሰው በደል ካሳ እንዲከፍል ተደርጓል። ፋሺስት ኢጣሊያ ኢትዮጵያ ላይ ለፈጸመው ግፍ ካሳ ይሆን ዘንድ በሰጠው ገንዘብ የተገነባው የቆቃ ኤሌክትሪክ ኃይል ማመንጫ ግድብ በጣሊያኖች እጅ በፈረንሳውያን ጥበብና በኖርዌይ አመራርነት በ1949 ዓ.ም ተጀምሮ በ1952 ዓ.ም ተጠናቋል። በአዋሽ ወንዝ ላይ የተገነባው የቆቃ ኤሌክትሪክ ኃይል ማመንጫ ጣቢያ አጠቃላይ የግንባታ ወጪ 34 ሚሊዮን 600 ሺህ ብር ሲሆን ወጪው ሙሉ በሙሉ የተሸፈነው ደግሞ በኢጣሊያን መንግስት ነው። ከ6 አስርት ዓመታት በላይ አገልግሎት ሲሰጥ የቆየው የቆቃ ኤሌክትሪክ ኃይል ማመንጫ ጣቢያ 43 ሜጋዋት የማመንጨት አቅም ያለው ሲሆን ከአዲስ አበባ በደቡብ ምስራቅ አቅጣጫ በ81 ኪሎ ሜትር ርቀት ላይ ይገኛል። ከዚህ ቀደም ማመንጫ ጣቢያው በደለል ምክንያት 30% የመያዝ አቅሙ ቀንሶ እንደነበር ተነግሯል። ግድቡ ሲገነባ 1.89 ቢሊዮን ኪዩቢክ ሜትር ውሃ ይይዝ የነበረ ሲሆን አሁን ላይ ግን 1.45 ቢሊዮን ኪዩቢክ ሜትር ውሃ ይይዛል። በዓመት ደግሞ 132 ጊጋዋት ኃይልን ያመነጫል።
ይህ ሀገሬ ዜና ነው። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። የዓለም መጥፊያ ተቃርቧል ያሉት አሜሪካውያን እጅግ ቅንጡ ምሽግ ሰርተው መኖር ጀምረዋል። በቆይታችን የምንመለከተው ርዕሰ ጉዳይ ይሆናል። እስከ መረጃዎቻችን ፍጻሜ አብራችሁን ቆዩ። መረጃዎቻችን ቀጥለዋል። ወደ አጫጭር ዜናዎቻችን እናልፋለን። የገቢዎች ሚኒስቴር ለሕዝብ ተወካዮች ምክር ቤት የ9 ወራት ሪፖርቱን አቅርበዋል። በሪፖርቱ 391.34 ቢሊዮን ብር ገቢ ለመሰብሰብ ታቅዶ 374.2 ቢሊዮን ብር መሰብሰቡን ገልጿል። በዚህም የእቅዱን 95.62% ማሳካት መቻሉም ተነግሯል። የገቢዎች ሚኒስቴር ወይዘሮ አይናለም ንጉሴ በበጀት ዓመቱ የታክስና ጉምሩክ አስተዳደር ፍትሐዊነትን ለማረጋገጥ እንዲሁም የውስጥና የውጭ ስትራቴጂክ አጋርነትን ለማጠናከር አቅዶ ሲሰራ መቆየቱንም አስታውሰዋል።
በግጭትና የተለያዩ ምክንያቶች የመስኖ ልማት ፕሮጀክቶች እየተጓተቱ መሆኑን የመስኖና ቆላማ አካባቢ ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ በግጭት ምክንያት የሰባት መስኖ ልማት ፕሮጀክቶች ግንባታ እንደተቋረጠ ገልጾ የዛሪማ ሜዴ የግድብ ግንባታ ከቆሙ ፕሮጀክቶች መካከል አንዱ እንደሆነም ተናግሯል። ከግንባታው በተጨማሪ ከፍተኛ አፈጻጸም የነበራቸውና መጠናቀቅ የሚችለው የመስኖ ልማት የጥናትና ዲዛይን ፕሮጀክቶች መቋረጣቸውንም ገልጿል። መንግስት የጸጥታ ችግሮችን በመፍታት አካባቢውን ለልማት ዝግጁ የማድረግ ስራ እያከናወነ እንደሆነም ተሰምቷል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። የግብርና ሚኒስቴር በበዓል ወቅት በሚደረግ የእንስሳት እርድ ለቆዳና ሌጦ ተገቢው ጥንቃቄ እንዲደረግ ጠየቀ። በሀገሪቱ በየዓመቱ በአማካኝ 2.7 ሚሊዮን የቀንድ ከብት ቆዳ፣ 8.75 ሚሊዮን የበግ ሌጦና 8 ሚሊዮን የፍየል ሌጦ ይመረታል። ከዚህ ውስጥ 51% የበሬ ቆዳ፣ 83% የበግና 63% የፍየል ሌጦ ብቻ ፋብሪካ ደርሶ process ከተደረገ በኋላም ለሀገር ውስጥና ወደ ውጭ ተልኮ የውጭ ምንዛሪ ያስገኛል። ይሁን እንጂ በእርድ ወቅት ለቆዳና ሌጦ አስፈላጊው ጥንቃቄ ስለማይደረግ ብክነት ይፈጠራል። የሜዴይ ወይም የላብ አደሮች ቀንን ለማክበር የወጡ የደቡብ አፍሪካ የመንግስት ሰራተኞች ፍልስጤምን በመደገፍ ድምፃቸውን አሰምተዋል። ዜጎቹ ድጋፋቸውን ያሰሙት የደቡብ አፍሪካ የንግድ ማህበራት ምክር ቤት ባዘጋጀው የላብ አደሮች ቀን አከባበር ወቅት ሲሆን የአገሪቱ ፕሬዝዳንት ሲሪል ራማፎዛም በቦታው ተገኝተው ነበር። ፕሬዝዳንቱ በንግግራቸው ሁሉም ይህንን ትግል ሊቀላቀል ይገባል፣ በዓለም ዙሪያ ላሉ ጭቁኖች ድምፅ መሆን አለብን ሲሉም ተደምጠዋል። የደቡብ አፍሪካ የንግድ ማህበራት ምክር ቤት ፕሬዝዳንት ዚንጓ ሎዚ በበኩላቸው እዚህ የተገኘነው ፍልስጤማውያንን ለመደገፍ ነው፣ ፍልስጤማውያን ነፃ ካልወጡ የእኛ ነፃነት ሙሉ አይሆንም ብለዋል። የኮሎምቢያ ፕሬዝዳንት ከእስራኤል ጋር ያላቸውን ግንኙነት ማቋረጣቸውን አስታውቀዋል። ፕሬዝዳንቱ የእስራኤሉን ጠቅላይ ሚኒስትር ቤንያሚን ኔታንያሁ በዘር ጭፍጨፋም ከሷቸዋል። ፕሬዝዳንቱ የጋዛው ጦርነት ከተጀመረ አንስቶ በኔታንያሁ ላይ ተቃውሟቸውን ሲያሰሙ የቆዩ እንደሆነም ተሰምቷል። ለመቀላቀልና ለመደገፍ ዝግጁ መሆኗን ማሳወቃቸውንም ፍራንስ 24 አስታውቋል። የእስራኤል የውጭ ጉዳይ ሚኒስቴር ፕሬዝዳንቱን ውሳኔ አውግዞ ሐማስ በበኩሉ ፕሬዝዳንት ፔትሮን አመስግኗል። መረጃዎቻችን እንደቀጠሉ ናቸው። የዓለም መጥፊያ ተቃርቧል ያሉት አንድ አሜሪካዊ ከዚህ ክስተት ማምለጫ ይሆነኛል ያሉትን እጅግ ቅንጡ ምሽግ ሰርተው መኖር ጀምረዋል ተብሏል። አስናቀማና እያዘጋጀውን እሱ ባለው ጋሻው እንደሚከተለው ያቀርበዋል።
የድንጋይ ካብ ቢደረድሩ፣ ባለትና ብረት ቢከለሉ ወይም ጥልቅ ምሽግ ውስጥ ቢከትሙ እንዳለ ከሚነገርለት የመጨረሻው ቀን ማምለጥ ይቻል ይሆን? የምጽአት ቀንን ለማለፍ መፍትሄ አለ ስላሉት አንድ አሜሪካዊ የምናጋራችኋለን። እሳቸው ላሪ ይባላሉ። በአሜሪካ ካንሰስ ነዋሪ ሲሆኑ የቤተሰብም አስተዳዳሪ ናቸው። እኚህ ሰው ዓለም መጥፊያዋ ተቃርቧል፣ ወይ በመቅሰፍት ወይንም በጦርነት ካልሆነም ደግሞ በወረርሽኝ አሊያም ደግሞ በውሃ ሙላት ትጠፋለች ብለው ያስባሉ። እናም ምቹ ከሆነ ከጥልቅ የምድር ክፍል ገብቼ የምጽአት ቀንን ለምን አላልፍም ሲሉ ራሳቸውን ይጠይቃሉ። ለጥያቄያቸው ራሳቸው መልስ ሰጡት። ታላቅ ውጥን ይዘዋልና ገንዘብ ማጠራቀም ጀመሩ። አስከትለውም በአንድ ወቅት የሚሳኤል ጦር መሳሪያ መከመሪያ መጋዘን የነበረውን በጥንካሬ ወደር የሌለውን ብረት ይገዛሉ። ከዚህም በኋላ የምህንድስና እውቀቱን በመጠቀም የማይታመን የመሬት ውስጥ ቤት መገንባት ሀ ብለው ጀመሩ። እንደ ላሪ ሁሉ የፌስቡክ ማህበራዊ ገጽ መስራችና ባለቤት ማርክ ዙከርበርግ ከዓለም ፍጻሜ ማምለጫ መሸሸጊያ የሚሆነውን ግንባታ መጀመሩ ሰሚውን ጉድ አስብሎ ነበር። አቶ ላሪም ታዲያ ዓላማቸው ከሞት ማምለጥ ነውና 15 ወለል ከምድር ጠለል በታች ለመገንባት አልተሳናቸውም። ይህ 15 ወለል የተገነባበት ቦታ መለስተኛ ከተማ ቢባል ሐሰት አይሆንም። በዚህ ከ3 ዓመታት በላይ በፈጀው የምጽአት ቀን ማምለጫ ምሽግ ውስጥ 12 የሚደርሱ አፓርትመንቶች፣ ሲኒማ፣ የስፖርት ማዘውተሪያ፣ መዋኛ፣ ቤተ መጻሕፍት፣ መዝናኛ፣ የራሱ የኤሌክትሪክ ኃይል። ምን አለፋችሁ እኚህ ሰው ይሄ ይጎለኛል ያ የለኝም የሚሉት ነገር የለም። የአየር ሁኔታ መከታተያ፣ ሙቀት መቆጣጠሪያ፣ 24 ሰዓት ጠንካራ የደህንነት መቆጣጠሪያ፣ የቤት እንስሳት መቦረቂያ የሚሆን ቦታም አለው። የአትክልትና ፍራፍሬ ማልሚያ ቦታ አለውስ ቢባል ከሳይንስ ውጭ ሆነ ተብሎ ቢጠየቅ ስህተት ይሆን?
ላሪ በገነቡት የምጽአት ቀን መሸሸጊያ ቅንጡ የመሬት ውስጥ ቤት ለዓመታት የሚቆይ ደህንነቱ 100% የተረጋገጠ ምግብና መድኃኒትም አለ። ይህንን የመሰለ ላሪ የሞት ማምለጫ ብለው የገነቡት ቅንጡ ቤት በስፍራው ስለመኖሩም ምንም አይነት ምልክት አይታይም። የዓለም ፍጻሜን ለማምለጥ የሚጥሩት ላሪም ይሁን የላሪ ቤተሰቦች ሁሉ ሙሉ ከሆነው ቤታቸው ላፍታ እንኳ ሊወጡ ምክንያት የላቸውም።
ሀገሬ ቴሌቪዥን ከአራቱ ማዕዘናት ያጠናቀራቸውን መረጃዎች በዚሁ አጠናቋል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ከቀሪ የሀገሬ ቴሌቪዥን መርሃ ግብሮች ጋር መልካም ቆይታ ተመኘን። በእኛ በኩል ሰላም።